ስቱዲዮ ስትሰሩ ስራ ከደበራችሁ ወይም ደግሞ ምናልባት ወይ ዜማ አልመጣ ካለ ወይ ምናምን አልመጣ ካለ መብራት ታጠፉና ውይ ሄደ ምናምን ትላላችሁ አሉ። ታደርጋለህ?
አርጌ አውቃለሁ እውነት ለመናገር።
ለምንድን ነው?
ትጨነቅና አንዴ እኔ ግን ያደረኩት ብዙዎቹ ያደርጋሉ። እንዳውም አንድ ስሙ ማልጠራው አቀናባሪ ሬዲዮ ላይ አውርቷል ይሄን ነገር ሰምቻለሁ። እና እንዳውም እኔ የሳኩት እንዴት ተወራረሰ እንደዚህ አይነት ባህሪ ምናምን ብዬ ነው። ያኔ የሆነ ገና በጣም ነገሩን adapt ማድረግ የምትጀምርበት ጊዜ ነው። ኃላፊነት በጣም ይከብዳል። ከዛ አንተ ጋር ያሉት ዘፋኞች ደግሞ ለምሳሌ እሱ ብቻ እንደሚያናግርህ ነው የሚያውቀው፣ እሱ ብቻ መደወሉን ነው የሚያውቀው። ከዛ ከሱ ቀጥሎ ከማን ጋር ስንት ሰው እንደሚደውል፣ ስንት ሰው ጋር እንደምነጋገር፣ ስንት ሰው እዚሽ ጋር ይችን አስተካክልልኝ፣ ይችኛዋ እንዲሆነችብኝ ሁሉም እንደሚል አንዱ አንዱን አያስብም። ገባ? So ጭንቀቱ በጣም ከባድ ነው። የሆነ የሆነ ጊዜ ደግሞ እኔ ምን ሞክር ነበረ መጀመሪያ ላይ የሆነ fact ቷን ለመናገር እንዲህ እንዲህ ነው ብዬ ለመናገር፣ ለምሳሌ አይ ዛሬ ትንሽ የሆነ ፕሮግራም ገጠመኝ ወይ እንትን አልኩኝ ጥሩ አይደለሁም ስል እሺ ይደብራቸዋል ማለት ነው። ወይ አያምንህም ወይ ይደብረዋል አይነት ነገር። ከዛ እኔ እንደውም በጣም የቅርብ ጓደኛዬ ላይ ነው ያደረኩት። ማለት በጣም የምቀርበው አብረን የምንሰራ ላይ ነው ያደረኩት። አውቋል፣ ገብቶታል። ግን በኋላ አልበሙን ጨርሰን ካስረከብኩት በኋላ ነው ያው አንድ ቀን እንደዚህ እየተጫወትን እያለ ነገረኝ ራሱ እንጂ።
የነገርከው? አውቃለሁ አንተ አያውቅም ብለህ ነው።
እረፍ ብዬ ነው እንጂ ገብቶኛል ምናምን አለ። ያው ትንሽ shame ይዛል። በኋላ ላይ ግን ምን መሰለህ የእሱ ነገር ጉዳት፣ እኔ እንዳውም አሁን ላሉት በተለይ ለ young ኦቹም advice ማድረገው ከኛ በታችም ላሉት እንትን አይልም፣ አያዋጣም። ጭንቀቱ የፈለገ ነገር ቢሆን ዞሮ ዞሮ አንተ ላይ ነው።
አይደለ?
አዎ፣ የሰውም ጊዜ ታበላሻለህ። አንድ ሞራል፣ የሞራል ዝግጅት በተለይ አሁን አንድ ዘፋኝ ሊሰራ ሲመጣ ያለው excitement ያለው ጉጉት አልቆም ምን መስሎ በቃ እስቲ ተሰርቶ ይሄ ዘፈን እንዴት ነው የሚሆንልኝ ብሎ በቃ በጣም ጓጉቶ ነው የሚመጣው። አንደኛ ይሄ ሞራል ነው የምትነካው።
አዎ አዎ
ሁለተኛ አንተም ወይ ልትደበቅ ነው ወይ ልትዋሽ ነው ወይ ምን ልትል ነው ወይ ምን ልትል ነው። So አሁን ላይ ብዙ ነገሮች ነው አሁን ያው እያደግኩም ሲሄድ አለ አይደለ እንደ በፊቱም አትሆንም። ስራ በመቀበልም በፕሮግራምም ደረጃ ብዙ ነገሮችን ያስተካከልኩት። አንዴ ያጋጠመኝን ልንገርህ በውሸት። ሴት ናትና ዘፋኟ ተቀጣጥረናል። ተቀጣጥረን እኔ 22 አካባቢ ነው ስቱዲዮ የነበረው። መኖሪያ ቤቴ አውራሪስ ሆቴል ጋር ነው። ከዛ ወጥቼ walk አድርጌ ነው ስቱዲዮ የምገባው። ከዛ እንደቀጠርኳት ረስቼዋለሁ። ሌላ ሰውም ቀጥሬያለሁ። በኋላ እሷ በታክሲ ውስጥ ሆና ለካ አይታኛለች። አይታኝ ደውለችልኝ። ስትደውልልኝ አነሳውና hello እንዴት ነሽ ደህና ነሽ ወይ አለና ባህር ዳር ነኝ አልኳት ማለት ነው። ስላት ባህር ዳር ነኝ እሺ ብላ ዘጋችው። እና እሺ አባባሏ አይታኛለች እንዲህ ብዬ ዞር ዞር ብዬ check አደረኩ። Okay ነው፣ ምንም ያየኝ ሰው የለም። በኋላ ደወልኩላትና መልሼ ምን ነው ስላት አይ በቃ መልካም ባህር ዳር እሺ ይመችህ ብላ ዘጋችው። ከዛ በሌላ ቀን ልክ ወደ ስቱዲዮ መግቢያ እንደዚህ አለፍ ብሎ ካፌ ያለ በረንዳ ያለው እና ነፋሱ ስለሚመች ቁጭ ብለን ቡና እንጠጣለን እዛ አንድ አብርሃም ከሚባል ጓደኛዬ ጋር። አብርሃም ልክ እንደዚህ እንዳንተ ወደ መንገዱ side ነው ቁጭ ያለው፣ እኔ ወደዚህ።
እሺ
ይሄ ሚኒባሱ ታክሲው ምኑ ምኑ የሚሄደው አይታየኝም።
አዎ።
ከዛ የዛን ቀንም ቀጥሬያታለሁ። በኋላ እዛ ጋር ቁጭ ብዬ እንደዚህ ልክ እሷ ከታክሲው ወርዳ ስልክ ስትደውል አብርሃም ያያታል። እሷ ስትደውል እኔ ሳነሳ ተገጣጥሞበት ኧረ ወንዴ እዛ ጋር ሰው እያየ ነው ሰው እያየህ ነው አለኝ ሲል አነሳሁት። እንዳላየ ሰው ሆኜ ሳነሳው ወንዴ በእናትህ በእናትህ እንዳትዋሽ እያየሁ ነው አለችኝ ማለት ነው። ገባ next time በኋላ በቃ sorry ብዬ እነዚህ አጋጣሚዎች ብዙ ጊዜ ደግሞ በቃ ትያዛለህ፣ ሰው የማይገባው ይመስልሃል ምናምን ትያዛለህ፣ ግን ታስተካክላለህ። በቃ ማስተካከሉ ቀላል ነው። ይሄ የስራ ሰዓቱም ነው ችግር የነበረው። አሁን የስራ ሰዓቴ እንዳለ ነው ያስተካከልኩት፣ ወደ ቀን አደረኩት።
እኔ እንደውም ምን አሰብኩኝ አሁን እንደዚህ ስታወራ ሴቷን ቀጥረሃት ረስተህ ደግሞ ወንዱን ቀጥረኸው ሁለቱ ሲመጡብህ ለምን በቅብብሎሽ አንድ ዘፈን አሰብክ? መጣሁኝ በዝና መጣሁኝ መውደድ ኬኔዲና ሽሞት እንደሰሩት እንደዛ ሁሉ ታደርጋለህ። አንዴ ነፍሱን ይማረው ኬኔዲ ሙዚቃ ሊሰራ ስቱዲዮ የ rhythm መጠበቅ አለበት። Rhythm የምትጠብቀ ነው። አሁን ስንነግርህ በቃ አሉት። አሁን ግባ ሲሉት ቤት በኩል አለ።
Rhythm ጠብቀህ የምትገባባቸው ነገሮች አሉ እያዳመጥክ።
አሉ። አዎ፣ ምልክቶች አሉ።
አንድ ደግሞ ባህላዊ ዘፋኝ ነው እና የመጀመሪያ አልበሙ ነው እና ሊያወጣ በቃ ሁሉ ነገር እንትን ብሎ ነው እና አቀናባሪውን ሄዶ በቃ የመጀመሪያ አልበሜ ስለሆነ በእናትህ ደመቅ አድርግልኝ፣ ትንሽ ደመቅ አድርግልኝ ሲለው እስክሪብቶ ይዘና ሲለው እስክሪብቶ ማን አለ? እንደዛ አይነት ገጠመኞች አሉ። አንዲት ልጅ ደግሞ night club ነው የምሰራውና በጠዋት ተጠርታ ነው ስቱዲዮ የምትመጣውና እንደመጣች ልትገባ ስቱዲዮ ልትገባ ስትል ያደረ ስራ አለ አቀናባሪው ጋርና ትንሽ ነገር አሁን አስገቡኝ በኋላ ይቆጫቸዋል፣ አሁን አስገቡኝ ትላለች።
Okay፣ ያላለቀ።
እስቲ አንቺ ምናምን ትባላለች። ያደረ ነው በእናትሽ የተባለ ይቆጫቸዋል፣ አሁን አስገቡኝ ትላለች። አሁን አስገቡኝ ስትል ምንድን ነው ለምንድን ነው የምታስፈራረው ተብሎ የዚህን ሰውዬ ስራ ጨራርሶ ምን ብሎ ምን ብሎ ወደ ከሰዓት አካባቢ ሆነና አሁን ግቢ ሲላት እንዴት እኔ እኮ ድምፄ ስለሚዘጋ ነው ጠዋት አስገቡኝ አለች። እንደዚህ አይነት ገጠመኞች አሉ።
አስቸጋሪ ነው።
አሁን 12 ሰዓት እስከ 2 ሰዓት ሰው ትቀጥራለህ። 2 ሰዓት ላይ ደግሞ እስከ 4 ሰዓት ላይ ሰው ትቀጥራለህ። ከአራት ደግሞ እስከ 6 ወይም እስከ 8 ሰው ትቀጥራለህ። በእነዚህ ሰዓታት ስትሰራ እዚህ ጋር slow ዘፈን ይሆናል የምሰራው፣ እዚህ ጋር ችክችካ ሊሆን ይችላል። እንደው አይደባለቅብህም? ያ ስሜት አይወስድህም?
እኔ የሚገርምህ ነገር እኔ እንደዚህ በህይወቴ ሰርቼ አላቅም። በተአምር እንደዚህ ሰርቼ አላቅም። ጭንቀት በጣም ነው የሚያስጨንቀኝ። በተለይ አንድ ሰው ቁጭ ብሎ አንድ ሌላ ዘፋኝ ቁጭ ብሎ ለአንደኛው ዘፋኝ ስትሰራ በጣም ከባድ ነው። በጣም ትንሽ የተወሰኑ ጊዜያት በጣም extreme crowded የነበርኩበት ሰዓቶች ላይ ካልሆነ በስተቀረ እንደዛ ሰርቼ አላቅም። እንደዛ መስራቱንም እኔ አልደግፍም። ምክንያቱም የድብልቅልቁ ነው የሚወጣው። እንዴት አይወጣም እንዴ? በየ2 ሰዓቱ እንዴት ስሜትህን ትቀያይራለህ? ምክንያቱም concentrate ታደርጋለህ። ዝም ብለህ አሁን mechanical ነገር አይደለም።
ቀን ነው ሌሊት የምትሰራው?
አሁን ላይ ከሰዓት ጀምራለሁ። ከምሳ በኋላ ጀምርና እስከ 3 ሰዓት 4 ሰዓት ሰርቼ አቆማለሁ። ሌሊት አቁሜያለሁ። በፊት ነበር ሌሊት ምሰራው።
ሌሊት ለምን ነበር የሚመረጠው?
ሌሊት የሚመረጠው actually እኛ ተጽዕኖ አድሮብን የነበረው ከኛ ፊት በነበሩት ሙዚቀኞች ሌሊት ሌሊት ስለሆነ የሚሰሩት በወቅቱ ግድ ይመስለን ነበረ። Plus ደግሞ ግን በአንድ ጎኑ ሌሊት መስራቱ ተመችቶኝ የነበረው ዝም ብሎ እግረ መንገዱን የሚመጣበት ሰው የለም። ለምሳሌ አሁን ከአንተ ጋር እየሰራው ከሆነ ሌሊት ብዙም ስልክም አይረብሽም፣ ምንም አይልም። ጸጥታውም concentrate ለማድረግም ምናምን ይመቻል። ሌሊት ለመስራት ምንም ጥያቄ የለውም። ግን ከጤናህም ከምንም ከብዙ ነገር አንጻር አዎ ከባድ ነው።
ይከብዳል። ቀብር አትሄዱም፣ ሰርግ አትሄዱም።
አዎ ከቤተሰብም ከምንም ተገለህ ነው በቃ። አዎ
እንደውም አንድ ድምፃዊ ለምን ቀብርና ሰርግ ሌሊት ሌሊት አይሆንም ያለ አለ፣ ቀን ስለሚተኛ።
ባንክ እንግዲህ አዎ እውነት ነው።
እንደዛም የሰማሁት አለ። ቅንብር ላይ አሁን ለምሳሌ እንግዲህ አንተ ከአንተ በፊት የነበሩትን አይተሃል፣ አሁንም ያሉ አሉ።
አዎ እዚህ ላይ እንግዲህ እንዴት ነው መሰለህ፣ አሁን በጣም senior ኦቹ ብትጀምር ዶክተር ሙላቱ ጀምረህ እነ ግርማ በየነም ሰዓት ጀምሮ ያሉትን እዛ ሰዓት ላይ የሚሰሩ ስራዎች፣ ከዛ ወደዚህ እነ ዳዊት እነ ጋሽ ዳዊት ይፍሩም የመጡበት ጊዜ ሄዶ ሄዶ አሁን እሱ ከኛ ከምንሰራበት ከዚህ ከዲጂታሉ ዓለም ራቅ ያለ ቢሆንም ከዛ ነው እንግዲህ የሚጀምረው።
እስኪ የምታደንቃቸው
ስለዚህ በአብዛኛው ሁሉም የየራሳቸው የሚመቻቸው ነገር አለኝ። አሁን ወደዚህኛው side ጊዜ ስትመጣ even ነፍሱን ይማረው እነ ሙሉጌታ አባተ ምናምን የነበሩበት time ላይ በጣም የሚመቹኝ የሆኑ ነገሮች አሉ። ወደዚህም መተህ እነ አበጋዙም እነ ቴዲ ማክም እነ ኤልያስም ጋር ብትሄድ የተለያየ አቀራረብ ስለሆነ ማደንቃቸው ነገሮች አሉ። More እኔ ከ technical ነገር ይሄ በጣም ስሜት emotion based የሆነ ሙዚቃ አቀራረብ ደስ ይለኛል። Especially የኤልያስ አቀራረቦች አሁን ከቴክኒክ በጣም ስሜት ያላቸው soulful የምትላቸው በጣም በቃ ውስጥን touch የሚያደርጉ በጣም ከስሜት የተሰሩ ነገሮች ቅንብሮችን እመርጣለሁ። በአድናቆት ደረጃ ግን አሁን እና አበጋዝን ብትወስድ technically በጣም የሚመቸኝ ነገር አለ። ዳግማዊ አሊም በቴክኒክ ምናምን የሚመቹኝ ነገሮች አሉ። Creative ብዬ በጣም እኔ በራሴ በግሌ ያው ሰው ምርጫ አለው አይደለ? በጣም creative ብዬ የማስበው ግን እኔ በጣም ስሜት touch የሚያደርግ ነገር የሚነካ ሙዚቀኛ በጣም ደስ ይለኛል።
ሙያችን ስንሰራ ስቱዲዮ ውስጥ ሆነን እንሰራለን። ከስቱዲዮ ውጭ ደግሞ ዜማም ለመያዝ ስንሄድ እና ታመነ መኮንን ጋር ዜማ ለመያዝ እንሄዳለን። እሱ ኦርጋኑን ይጀምርና አብረን እየተጫወትን እየተጫወትን አዳመጥና ይሄ እኮ የእንትና ዘፈን ነው ሲል ነው እንዴ? አዎ በቃ ሂዱ።
ከዛ ደግሞ ወደ ማታ ላይ ኑ ኑ ኑ ኑ ተገኝቷል ኑ።
ሌላ ተገኘ ይላል።
አዎ ስንመጣ እንደገና እንትን እንዴ ይሄ እኮ ወደ እንትና ዘፈን እኮ ይቀርባል ነው እንዴ? አዎ እሺ እንደዚህ እያለ ሲያመላለሰን እኛም ይሄ እንትናን ይመስላል ስንለው በቃ ከራሳችሁ ይዛችሁ ነው።
Wow፣ ያው ስቱዲዮ ውስጥ ብዙ ገጠመኝ ይኖረናል። እንዳውም ይሄ ዘፈን መስራት ከመጀመራችን በፊት ስለ ኮምፒውተር ሰው ያለው ግንዛቤ ያለ እዛው ዘሩባቤል ጋር ስንሰራ የነበረበት ሰዓት ነው እና አንደኛው ይዘምርና ይሄዳል። ከዛ አጃቢ ድምፃዊት ይዞ መምጣት አለበት፣ ዘማሪ አጃቢ ይዞ። ከዛ መታ እሷ በተአምር በ rhythm ኡ ልትገባ አልቻለችም። ከዛ እኔ ነበርኩ መቀዳው። በጣም ተናደደብኝ እኔ ላይ። ኦሮምኛ እናገራለሁ እኔ። ስለዚህ በኦሮምኛ እንዴት ታስለፋታለህ? ለምን ትቀልድባታለህ? ምናምን አለኝ። እንዴ ምን ላርግ ምናምን ስለው እሷ እያዘዘ ማለት ነው። እኔ ቁጭ በይ፣ እኔ ቁጭ በይ አላትና አስቀምጧት በይ ግጥሙን በይው አላት። Okay ዝም ብዬ አየዋለሁ እኔ። ከዛ ግጥሙን አለች። ከዛ ሳልኩት በቃ በኮምፒውተር ዜማ አድርገው አለኝ ማለት ነው። እና ይሄን ያህል እንደፈለግ እንደዛማ ከሆነ እኔ ራሴ ዝም ብዬ ግጥም እንደዚህ አውርቼ ዜማ አድርጌ አልሸጠውም እንዴ? ምን አሰራኝ?
አዎ አዎ
እንደዛም አለ እና ግጥም አሳሳትክብኝም ያለኝ ሰው አለ። አማርኛ ዘፋኝ ነው።
okay
ብዙ experience የለውም። የመጀመሪያ የስቱዲዮ ወራት መሰለኝ ለሱም እና አንድ ቃል በጣም misleading ሆና ነው የገባችው ማለት ነው። ከዛ ከዚህኛው ኦዲዮ ቆርጬ ስገጥም በፍጹም አልሰማሁትም። Actually ያ የራሴ mistake ነው የነበረው። አልሰማሁትምና እኔ mix ኡ ጥሩ መሆኑንና ሙዚቃው ጥሩ መሆኑን ድምፁ መሰማቱን የተወሰነች part ብቻ ነው ሰምቼ የሰጠሁት። ተኩሶ ተናዶ መጣ ማለት ነው። ስማው ቁጭ ብሎ ስንሰማው በጣም የሚገርም አይነት ቃል ፈጥሯል ማለት ነው። በጣም በጣም ተናደደ፣ በጣም ተናደደ። ከዛ እኔ ራሴ ግን ደነገጥኩ። Still አለኝ ኦዲዮ፣ ያው ብትሰማው ደስ የማይል ነገር ስለሆነ የፈጠረው ነው እንጂ still ለማስታወሻ አስቀምጨዋለሁ።
አዎ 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 በጣም የሚገርም ነው። በጣም እንዴት ነው አሁን ሙዚቃችን ኢንዱስትሪው ተቀዛቅዟል።
አዎ ኢንዱስትሪው አሁን መንገድ shift የማድረግ ነገር ታይበታለህ። መንገዶችን ይሄ የገበያው መንገድ shift የማድረግ መንገድ ታይበታለህ። ትንሽ የአቀራረቦቹ መብዛት መደጋገምም ትንሽ public ኡን የማሰልቸት ነገር ላይ ያለም የሚመስል ነገር አለ። ግን በጣም የረገበ አይነት ስሜት ነው ያለው። አሁን ወደ ኦንላይን ነገር መዞሩም እሱ ነገር ይሄ በፊት አንተም በጣም ታውቅ በነበረበት ጊዜ እዛ አሁን የገበያው ሁኔታ ይሄ መርካቶ የነበረው ምናምኑ ብው ያደርገዋል ሙዚቃውን ምናምን የነበረው ማለት ነው። አሁን ግን ወይ በስልክ ላይ ወይ በየሆነ ነገር ወይ ኦንላይን መሆናቸው ወይ ክለብ መሄድ ሊኖርብህ ይችላል ምናምን እንጂ ሰው በጣም እንደዚህ ለሙዚቃ እንትን የምታይበት time ብዙም መስሎ አይታየኝም ለኔ።
እንደው መላ መላ፣ እንደው መላ መላ መላው ሳይጠፋሽ አየሁሽ ለፍቅር፣ አየሁሽ ለፍቅር ግራ ሲገባሽ። የቤቱ ምሰሶ ጣራው ግድግዳው ባንቺ ብቻ አይደለም ጸንቶ ያየሽው። የልብሽን ዙፋን መንበር ባልታደል እኔ አላንስም ለቤቱ ለቤቱ። እንከባበር እንከባበር። ለካ ያወጣነው ፍቅር ነበር። እንደ ሰው እንዳገር፣ እንደ ሰው እንዳገር የጎደለን ነገር።
ብዙ ሙዚቀኞች ገንዘብ አውጥተው ሙዚቃውም ዜማም ግጥምም ቅንብርም ሁሉን ነገር ከጨረሱ በኋላ ብዙውን ብር የሚያገኙት ድምፃውያኑ ምናምን፣ አቀናባሪው ደግሞ በቁርጥ ክፍያ ነው እንትን የምትሉትና ተጠቃሚነታችሁ እምብዛም ነው። እዚህ ላይ ምን አስተያየት አለ?
እሱ እንግዲህ የ system ነገር ነው ብዬ ነው የማስበው። Plus እዚህ ጋር መጀመሪያ ተነጋግረህ ከሆነ ለምሳሌ በመጀመሪያ እኮ ዘፈኑ popular ሆኖ ይሄን ያህል ብር ያገኝበት አያገኝበትም አይታወቅም።
አዎ
ከስሮም የዜማም የግጥም ከፍሎም የስንት መንቀሳቀሻ አውጥቶም ቪዲዮ ለቪዲዮ ስንት ብር አውጥቶም ከስሮ ቁጭ የሚልም አለ።
አዎ
Popular ም ሆነ አዲስም ሆነ። ስለዚህ እዛ ጋር ተነጋግረህ አንተም አምነህበት የምታደርገው ነገር ነው። አሁን ለምሳሌ መተህ አንተ አንድ ዘፈን እኔ ጋር ልትሰራ ተነጋገርን፣ በዚህም በዚህን ያህል ብር በቃሽ ስንሰራ አንተ ነገ ቢሳካ ምን ያህል ልታገኝበት እንደምትችል ባይሳካ ምን ልትከስር እንደምትችል እኔም አምኜበት አንተም አምነህበት ነው የምትሰራው። እዚህ ጋር ግን አሁን እኔም ራሴ እያረኩት ያለሁት ነገር ለምሳሌ ሁሌ በቁርጥ ክፍያ ብቻ እየሰራህ ከመመገብ፣ ከቤት ኪራይ፣ ከትራንስፖርት፣ ከየሆነ ነገር፣ ከውሎ፣ ከምን ያለፈ ይሄን ያህል ምንም ያለፈ ነገር ብዙ አታረግም። As such ይሄን ያህል ማለት ነው። ስለዚህ እዚህ ጋር ራሱ አሁን አቀናባሪዎቹ እኛም ራሱ አሁን እያረኩ ያሏቸው ነገሮች by the way የሳይት ደምሴን አልበምም ከእሷ ጋር በጋራ ነው produce ያደረግነው። ከዳኒ ቀዮም ጋር አልበም produce አድርጌያለሁ። የበእውቀቱ ሰው መሆን የሰርግ ዘፈኖች ጉስም የሰርግ ዘፈኖቹንም እኔ ነኝ produce ያደረኩለት። ስለዚህ ወደ አምስት ስድስት አልበሞች produce አድርጌያለሁ፣ experience እያረኩት ማለት ነው። So አቀናባሪውም አንደኛ አዳዲስ ልጅም ማምጥተህ ማለት ነው። አዳዲስ generation ም ትፈጥራለህ፣ አንተም ገንዘብ ትጠቀማለህ። ይሄ እኮ እኛም ማሰብ ያለብን ነገር ነው። አባባል የገባ produce አድርገህ ልጁንም ጠቅመኸው አንተም ተጠቅመህ ትላልቅ ዘፋኝ ቢሆንም እንደ መጠኑ እንደየድርሻው ተነጋግረህ ማድረግ የምትችላቸው ነገሮች አሉ እንጂ እሱ የታወቀ ነው። System ኡ develop ያደረገው ነገር ነው። ምንም ማድረግ የምትችለው ነገር አይደለም። ቅሬታ ግን የለኝም።
እስቲ አሁን ምን እያደረግክ ነው? እጅ ከምን?
መጨረሻ ላይ የጌትሽን ተቀበል አራትን ከሰራን በኋላ
በነገራችን ላይ አንድ፣ ሁለትና አራትን ነው የሰራው።
አራትን አዎ፣ ሶስትን አልሰራሁም።
ሶስትን አልሰራህም። ለምን አልነበርክም እዚህ ወይስ?
አይ ትንሽ በወቅቱ የማይመቻች ፕሮግራም እሱ ሊሰራ ከፈለገበት time እና የኔ time በፍጹም የማይገጣጠም ሁኔታ ላይ ነው የነበረውና ከሌላ ሙዚቀኛ ጋር የመስራት ግድ ነው። ምክንያቱም ማንም time ኡን save ማድረግ አለበት። እንደዛ ነው የነበረው። ከዛ መሀል ላይ ትንሽ ረዘም ያለ የእረፍት ጊዜ ወሰድኩኝ። አራትን ከሰራው በኋላ በደንብ አረፍኩ። የተወሰነ ጊዜ ለረዥም ጊዜ አላረፍኩም ነበረ። ከዛ አሁን ላይ አንድ እኔ produce ያረኩት ዘፈን አለ። መጨረሻ ያው final እጄ ላይ ያለው ፕሮጀክት እሱ ነው። በነገራችን ላይ የሙዚቀኛ ቤተሰብ ናት ድምፃዊቷ። ታላቅ ወንድሟ አበበ መለሰ ነው።
እንዲህ ዜማ ደራሲ።
አዎ የአበበ መለሰ ነች። አዎ አበበ መለሰ።
እሺ።
ከዛ ዘመነ መለሰን ታውቀዋለህ? ዘብሱ ወንድሟም ዘፋኝ ነው።
አዎ አዎ።
አሁን እቺ ደግሞ ትንሿ እህታቸው ነች። ኬረን መለሰ ትባላለች።
ኦ በጣም ደስ ይላል።
ስናምር የሚል single ነው የሰራነው። ዜማና ግጥም ላይ ቢኒ ላስታ ነው።
አዎ አዎ አዎ።
ቪዲዮን ከሳምሶን ጋር ነው የሰራነው።
ሳምሶን ከበደ።
አዎ ከሳምሶን ጋር ነው የሰራነው። ስለዚህ እሱን ስናምር በሚል ርዕስ እንግዲህ አሁን ሰሞኑን ለህዝብ እያቀረብኩት ነው ያለሁት። Already ተለቆ ወደ ገበያ ላይ ያው በኦንላይን ምናምን ያለው።
Okay። ወንድሞቿስ ምን አገዟት?
ወንድሞቿ በዚህኛው ዘፈን ላይ ሀሳብ በመስጠት ነው ያገዟት። ያው በተለይ አበበ ያው በስልክም እዛ እያለም እዚህም ሲመጣ እሷም እዛው እስራኤል ነው የምትኖረው።
በጣም አሁን ወደ ሙሉ አልበም እየሄደች ነው።
አሁን እንደዛ እየሰራን ያለ ነው። Specially አሁን ሀሳብ ያለው እሷና ዘመነ በጋራ ሆነው ይሄ በፊት ወንድና ሴት ሆኖ ይሰራ የነበረው አይነት ግን በአልበም ደረጃ እሱን produce ለማድረግ በዝግጅት ላይ ነው ያለሁት።
አዎ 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 አዎ።
እንዳውም ዘሜም የተወሰነ ዘፈኖች ልኮልኝ በጣም
በጣም ጥሩ፣ በጣም ደስ ይላል። ዘሜን ከስንት ዓመት በኋላ እንደገና ልናገኘው ነው ማለት ነው።
አዎ ከእግዚአብሔር ጋር ትንሽ እንደምታውቀው አዎ እሺ ደስ ይለኛል።
በጣም ደስ ይላል። ይሄንን ዘፈን እንጋብዛለን። ሌላ አንተ ማለት የምትፈልገው ማመስገን የምትፈልገው?
እንደምታውቀው እንግዲህ በሙያ ውስጥ የሌሉ ሰዎች የሚያግዙን አሉ። አሁን ብዙ ጊዜ ብዙም በሚዲያ አልቀርብም፣ ግን በቀረብኩባቸው ጊዜውም በዚህ art ውስጥ ያሉ በ art ያገዙኝን ሰዎች ነው ሳመሰግን የነበረው። ግን እኔ አንድ በጣም ማስታውሰው ልጅ አለ ማለት ነው። በተለይ የሄለን በርሄን አልበም ስንሰራ በነበረበት ጊዜ እሱ አሽከርካሪ ነው፣ ታክሲ ላዳ ነው የሚያሽከረክረው። አብይ ይባላል። በሚችለው ነገር ሁሉ ነው ሲያግዘኝ የነበረው ማለት ነው። የሚገርምህ ያ ሰዓት specially ለእኔ ከባድ የነበረበት ሰዓት ነው። ምክንያቱም አንድ ኡዛዛሌናና የዳኒን single ነው ሰው የሚመስለው አልበም ሰርተናል። ትንሽ ብዙ ዘፋኝ ስለነበረበት ዘፈኖቹ popular ቢሆኑም ለእኔ ግን በኪሳራ ነበር የተጠናቀቀው እና እንደ experience ነው። ልጅ ነኝ ያኔም ምናምን። በዛ ሁላ ሰዓት ግን እንኳን እኔን አይደለም even የሄለን አልበም ወጥቶ በየቦታው ፖስተር እየዞረ ያ ምንም ዝም ብሎ እኮ ለደስታው ዝም ብሎ ነው የሚያግዘን ማለት ነው። በየቦታው ፖስተር እየዞረ እየለጠፈ እኔንም በምፈልግበት ሁኔታ ሁሉ ማለት ነው በቃ እንደ ታናሽ ወንድም በጣም በጣም ሲያገለግለኝ የነበረ ልጅ እምልህ በቃ በጣም አመስግኘው አላቅም እስከ ዛሬ ድረስ እና አብይ ይባላል።
በጣም
አብዬ thank you በጣም አመሰግናለሁ።
በጣም
ሌላ እንግዲህ ያው thank you አንተን አመሰግናለሁ። በረዥም ጊዜ እኔም ወደ ሚዲያ ቀረብኩኝ።
እሺ ወንድሜ።
ሰው ስላወራን በጣም ደስ ብሎኛል።
እንግዲህ የአበበ መለሰ ታናሽ እህትን ሙዚቃ እንጋበዛለን፣ አሁን እንጋብዛለን።
Thank you, thank you,
የወንድሜነህ አሰፋ ስራ እንግዲህ በሙሉ አልበም እንጠብቃታለን። እነ ዘሜም ጥበብ በፋና ከፋና ቴሌቪዥን ጋር የነበረን ቆይታ ይህን ይመስላል። ወንድሜነህ በጣም ነው የማመሰግነው።
thank you። እኔም አመሰግናለሁ።